አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላማችሁ ይብዛልኝ እያልኩ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በጣም ደስ የሚል ነገሮችን እየሰማን ነው። የህወሓት ሞተር እየተንተፋተፈ ነው። ከዚህ በላይ መሄድ የማይችል የተበላሸ መኪና ማለት እንደማለት ሆኗል ማለት ነው። ስለዚህ በተለያዩ ግንባሮች በተለይም ደግሞ በህወሓት ቁጥጥር በነበሩ ቦታዎች በሰሜን ወሎ፣ በቆቦ ዋጃ፣ በሐይቅ እንዲሁም ደግሞ አሁን በቅርብ በተያዙት ደሴና ኮምቦልቻ፣ በአፋር ክልል በእነዚህ ግንባሮች የተለያዩ መረጃዎች ደርሰውኛል። እነዚህም በዝርዝር የምናይ ይሆናል ማለት ነው። እሺ፣ ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ። ከዚህ በፊት ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ የቤተሰብ አጋርነታችሁን እንድታሳዩ ስል በአክብሮት እጠይቃለሁ። እሺ፣ በመጀመሪያ ቆቦና ዋጃን በተመለከተ የምናይ ይሆናል። እንደሚታወቀው አሁን ቆቦና ዋጃ ከህወሓት ነፃ ሆኗል። እዛ አካባቢ በነበሩ በሚልከሰከሱ የነበሩ የህወሓት ጀሌዎች፣ የአሸባሪ ቡድኖች በቆቦና በተለያዩ አካባቢዎች ያሉ የፋኖ ታጣቂዎች እንዲሁም ሚኒሻዎች በተቀናጀ መልኩ ቆቦ ከተማን ነፃ አውጥተው ዋጃን እንደዚሁም አሁን ወልዲያን መስመር ለማስያዝ ወልዲያን ነፃ ለማውጣት ጉዞ ጀምረዋል ማለት ነው። ስለዚህ በእነዚህ ቦታዎች ተጠናክሮ እንዲቀጥል ሲሉ የአካባቢው ፋኖዎች ጥሪያቸውን አቅርበዋል። የተለያዩ አቅርቦቶች እንድናገኝ ምናምን በማለት ጥሪያቸውን አቅርበዋል። ስለዚህ እነዚህን ወንድሞቻችንን የሚዋደቁልን ወንድሞቻችንን ልናግዛቸውና ልንረባረብ ይገባል ማለት ነው። በሌላ በሀይቅ ከተማ ሀይቅ ከተማ ነፃ ወጥታለች። በዙሪያ ያሉ አንዳንድ ያልጠሩ የህወሓት የአሸባሪ ቡድኖች እነሱን እያባረሩ በያሉበት በየስርቻው እየፈለጉ እነሱን ካሉበት እየመነጠሩ በጥይት እየቆሏቸው ይገኛሉ። ስለዚህ ሀይቅ ከተማም አሁን ከባድ የሆነ ጦርነት አለ በዙሪያዋ ላይ ያሉትን በመልቀም ማለት ነው እንጂ ያን ያህል የሚካበር ጦርነት አይደለም። በአካባቢያቸው በመደራጀት በቃ አሪፍ የሆነ አፈጻጸም እየፈጸሙ ነው ያሉት። ህወሓት በገባበት ላይመለስ እንደሚታወቀው አሁን ህወሓት በእርግጠኝነት ነው የምላችሁ አሁን ከገባበት ቦታ ተነስቶ ወደ መቀሌ እንደማይሄድ በእርግጠኝነት ነው የምነግራችሁ። እዛው ባለበት ነው የሚያልቀው። ስለዚህ አሁን ፍጻሜው እየቀረበ ነው፣ ድላችን እየቀረበ ነው። ሀይቅ ከተማም በተቀናጀ መልኩ እየሰሩ ነው ያሉት። ሊበረታታ ልናግዛቸው ይገባል ማለት ነው። እሺ፣ ወደ ደሴ ስንሄድ ደግሞ ደሴ እንደሚታወቀው ከ3 ቀን ከ4 ቀን በፊት ህወሓት ከተቆጣጠራቸው ከተሞች የትልቋ የአማራ ክልል መዲናችን የሆነችው ደሴ ከተማ በአሰቃቂ ሁኔታ በጅምላም ሲጨፈጭፋቸው ነበረ። እንዲሁም ደግሞ ዝርፊያዎች እየተከናወኑ ነበር። ነገር ግን በአካባቢያችሁ ያሉ ፋኖ ወጣቶች እንዲሁም የፋኖ አባላት የአማራ ልዩ ኃይል በተቀናጀ መልኩ እንደገና በሚል አደረጃጀት ተደራጅተው እነዚህን የአሸባሪ ቡድን እየቆሏቸው ይገኛሉ። ትላንትና ምሽት ላይ በአንድ ሲኖትራክ ተጭኖ ከወደ ሀይቅ መስመር የመጣ የአሸባሪ ቡድን እንዳልነበር አድርገው አንድም ሳይተርፍ ከጥቅም ውጭ አድርገውታል ማለት ነው። ስለዚህ አሁንም ደሴ ከተማ ሙሉ በሙሉ በህወሓት እጅ አይደለችም። ወንድሞቻችን እየተዋደቁ ነው ያሉት፣ እየተፋለሙ ነው ያሉት። እነሱንም በተለያየ ነገሮች አቅማችንን በሚፈቅድ ነገር በሚመጥን ነገር ልናግዛቸው ይገባል ማለት ነው። እና ስለዚህ አሁን ደሴ ከተማ ሙሉ በሙሉ በህወሓት እጅ አይደለችም ያለችው። ወደ ኮምቦልቻ ስንሄድ ትልቁ ነገር ኮምቦልቻ ነው። አሁን ኮምቦልቻ ከተማ እንደሚባለው አሁን በጣም ደስ የሚል ዜና እየሰማን ነው። ከምንም በላይ ማለት ነው። ትላንትና እንደሚታወቀው በተለያዩ ሚዲያዎች ደሴ ኮምቦልቻ ከተማ ላይ የመከላከያም የአማራ ልዩ ኃይልም ፋኖም በተቀናጀ መልኩ እየሰሩ እንደነበረ ታውቋል። ነገር ግን አሁን ኮምቦልቻ ከተማ ነፃ ለማውጣት ጫፍ ላይ የደረሰ ይመስላል ማለት ነው። ጫፍ ላይ ደርሷል እየተባለ እየተወራ ነው። እንደውም ከትንሽ ደቂቃ በኋላ ኮምቦልቻ ነፃ ትወጣለች። በእርግጠኝነት ነው የምላችሁ ነፃ ትወጣለች። ስለዚህ ኮምቦልቻ ከተማ ላይ አሁን መከላከያውን ፋኖ፣ አማራ ክልል ልዩ ኃይልም በሚገባ እየተዋደቀ ነው ያለው። በጣም በሚገባ ማለት ነው። ስለዚህ በቅርብ በትንሽ ሰዓት ውስጥ ኮምቦልቻ ከተማ ነፃ ትወጣለች። እዛ አካባቢ ሲልከሰከቱ ከትላንትና ጀምሮ ሲልከሰከሱ የነበሩት የተወሰኑ የአሸባሪ ቡድኖች ከ50 እስከ 100 የማይበልጡ ማለት ነው የነበሩት፣ እነሱን አሁን ከተማውን በማጽዳት የሽብር ቡድኑን ከከተማዋ ነፃ ለማውጣት እየተዋደቁ ነው ያሉት። በትንሽ ሰዓታት ነፃ ትወጣለች የሚል መረጃ ደርሶኛል ማለት ነው። በሌላ ወደ ምስራቁ ነው የምንሄደው፣ ወደ አፋር። የምስራቅ አብሮች ኮከቦች ባለ ሽርጣሞቹ፣ በእውነት ነው የምላችሁ አፋሮች ለኢትዮጵያ ትልቅ ውለታ እየዋሉ ነው ያሉት። ጀግኖች ናቸው በሚገባ ማለት ነው። አፋር አሁን ትልቅ ስራ እየሰራ ነው። እንደሚታወቀው በአፋር በኩል ገብቼ ሚሊዮን ጥቁር አስፋልት ይዤ ኢትዮ ጅቡቲን እቆጣጠራለሁ ያለው የአሸባሪው ቡድን በተከታታይ ለ5 ቀን ባደረገው ውጊያ ከ3000 በላይ የአሸባሪው ኃይል ተደምስሶበታል። ከ3000 በላይ። ስለዚህ ከዚህ በኋላ መቋቋም ያቃታቸው የአሸባሪው ቡድን ተመልሰው ወደ ባቲ ከተማ ጉዟቸውን ጀምረው ጉዟቸውን አድርገዋል። ሙሉ በሙሉ ወደ አፋር የነበራቸውን ጉዞ ሰርዘው ወደ ባቲ ከተማ መክተዋል። አሁን ባቲ ከተማ በእርግጠኝነት ነው የምላቸው አሁንም ያው የአፋር ክልል ልዩ ኃይል ከመከላከያው ጋር በመቀናጀት አሁንም ድባቅ እየመታቸው ነው ያለው። እዛ የሚቆምበት ነገር የለም እያሉ በሚገባ ተዘጋጅተው ባቲ ከተማንም ነፃ ለማውጣት እየተጣጣሩ ነው ያሉት። ስለዚህ አሁን በእርግጠኝነት የምላችሁ ድሉ የኢትዮጵያ ትንሣኤ በቅርብ ጊዜ ይሆናል። እያያችሁ ነው። በተለያየ የነጮች ሚዲያ በኢትዮጵያ ላይ አሁን በጣም በተጋነነ መልኩ ማለት ነው ፕሮፓጋንዳ ጀምረዋል። አሁን ይሄ ማን ነው የምትሉት ፊልት ማን ነው የምትሉት ይሄ ሌባ ለምን የመጣ ይመስላችኋል? የህወሓት አከርካሪው ተመቷል። ከዚህ በላይ መንቀሳቀስ አይችልም። መንቀሳቀስ ስለማይችል ወደ ድርድር መልኩ እንዲመጡ በማለት ኢትዮጵያን በድርድር አንበረክካታለሁ ብሎ ነው የመጣው። ስለዚህ ደግሞ ከዚህ በኋላ ኢትዮጵያ ከማንም ጋር ድርድር የምታደርግበት አማራጭም የላትም። ምክንያቱም ከዚህ በኋላ ከነሱ ጋር ምንም አይነት ዝምድናም የለንም፣ ጉርብትናም የለንም። ይሁን ቢባል እንኳ እንዴት ብለህ ትኖራለህ? እንዴት ብለህ ከዚህ አሸባሪ ቡድን ጋር እንዴት ብለህ ትኖራለህ? ስለዚህ ኢትዮጵያ አሁንም ይህን ነገር ስለማትቀበለው ድሏን እየተጎናጸፈች ስለሆነ አሁንም የአሸባሪው ቡድን ወደኋላ ስልታዊ ማፈግፈግ እያደረግን ነው ያለው በቃል አቀባዩ አማካኝነት ማለት ነው። ወደ ሰሜን ወሎ አሁን ስልታዊ ማፈግፈግ እያደረግን ነው ስላለ፣ ምክንያቱም ወደፊት መጓዝ አልቻለም። አሁን መጓዝ ስላልቻለ ስልታዊ ማፈግፈግ እያደረግን ነው ብሏል። ትላንትናም በሸዋሮቢት በከሚሴ በነበረው ውጊያ ላይ ብዙ ኦሮሞዎች ሙተዋል እንደሚታወቀው። አሁንም በኦነግ ሸኔና በህወሓት በአሸባሪው ቡድን መካከል የተለያየ ወሬዎች እየሰማን ያለ ነው። ቅራኔዎች ተፈጥረዋል። ምክንያቱም ያው ሸኔ የማይፈልገውን ነገር ህወሓት አሸባሪ ቡድን ያው ሁለቱም አሸባሪ ቡድን በአሸባሪነት ተፈርጀዋል። ነገር ግን ሸኔ የማይፈልገውን ድርጊት አሸባሪው ህወሓት ስለፈጸመ በሁለታቸው መካከል ከፍተኛ የሆነ ቅራኔ ስለተፈጠረ ሁለታቸውም ጋብቻቸውን ያው ፍች እየፈጸሙ ነው ያሉት የተባለ ወሬ ደርሶናል። እና ስለዚህ ድላችን አሁንም በቅርብ ጊዜ እንደሚሆን አልጠራጠርም። እኛ ከኛ የሚገባው ከኛ የሚጠበቅብን ነገር በምንም አይነት ፕሮፓጋንዳ መሸነፍ የለብንም። እውነቴን ነው የምላችሁ። በጣም አሁን ትልቁ የሚያስፈራው ነገር ከጦርነቱ ይልቅ በወሬ ከተማችንን ጥለን የምንሄድበት እንትን ነው እየተፈጠረ ያለው። ስለዚህ ከዚህ በኋላ ሞት ነው የሚጠበቅብን። ብንቆምም ሞት ነው፣ ብንሸሽም ሞት ነው። ስለዚህ አንድ ሰው ገድዬ ብሞት ይሻላል በማለት በኦኒ ተነሳስተን ሁላችንም ካለንበት ሳንንቀሳቀስ ብንችል ወደ ግንባር መቀላቀል፣ መከላከያውን መቀላቀል አለብን። ካልቻልን ቤት ንብረታችንን ጥለን መሸሽ የለብንም። ከዚህ በኋላ ወደፊት የማይሄድበት ነገር ነው የተፈጠረበት። በተለያየ ቦታ በቃ ኢትዮጵያዊነት እጅ ለእጅ ተያይዞ ተነስቷል። አሁን በቃ ስለዚህ አሁን ድላችን ይቀጥላል። አሁንም ወደፊት ወደፊት እንጂ ወደኋላ እንደማይል መከላከያው ምሎ ተገዝቶ ጀግንነቱን እያሳየን ነው ያለው። ስለዚህ ድል ለወገኖቻችን፣ ድል ለመከላከያችን፣ ድል ለኢትዮጵያ።